ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን አላችሁ? የምዕራፍ 2 የገበያ ሚዲያ የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናደርሳችሁ። አስገዳጅ ደረጃ የወጣላቸው ምርቶች የደረጃ ምልክት መጠቀም አለባቸው ተባለ። በሀገሪቱ ለ370 ምርቶች አስገዳጅ ደረጃ የወጣ ሲሆን እነዚህ ምርቶች ብሔራዊ የደረጃ ምልክት ካልተጠቀሙ እርምጃ እንደሚወሰድባቸው ተነግሯል። በዝርዝር እንመለከተዋለን። 55 በርሜል ነዳጅ በህገወጥ መንገድ ሲጓጓዝ በቤንሻንጉል ጉሙዝ ክልል ተያዘም። መንግስት ያወጣውን የነዳጅ መመሪያ በመተላለፍ የሀገር ሀብት የሆነውን ነዳጅ በጥቁር ገበያ ሊሸጡ ከነበሩ ሁለት ግለሰቦች ጋር በቁጥጥር ስር አውሎ ምርመራ መጀመሩንም ተነግሯል። ይህንንም በስፋት እንመለከተዋለን። መመሪያም በጣሱ ከ23 ሺህ በላይ አሽከርካሪዎች ላይ እርምጃ ተወሰደ። በተያዘው 2017 ግማሽ ዓመት ውስጥ ቁጥጥር ከተደረገባቸው ከ1 ሚሊዮን በላይ አሽከርካሪዎች መካከል 23,370ዎቹ የተቀመጠውን መመሪያ የጣሱ በመሆናቸው እርምጃ መውሰዱን የአማራ ክልል ትራንስፖርት ቢሮ አስታውቋል። ይህንንም በዝርዝር ያዝንላችሁ ጉዳይ ነው። በአዳማ ከተማ ዘመናዊ የታክስ አስተዳደር በመዘርጋቱ ገቢ የመሰብሰብ አቅሙ በተሻለ መልኩ ማደጉን የአስተዳደሩ ገቢዎች ጽሕፈት ቤት አስታውቋል። በ2017 በጀት ዓመት 13.8 ቢሊዮን ብር ገቢ ለመሰብሰብ ታቅዶ በመጀመሪያዎቹ 6 ወራት 5.9 ቢሊዮን ብር ገቢ መሰብሰብ ችሏል ተብሏል። ይህንንም ወደ እናንተ እናደርሰዋለን። የተወደዳችሁ ተመልካቾቻችን፣ ከውጭ ወደ ያዝንላችሁ አንኳር መረጃ እንለፍ። ቻይና በትራምፕ የቀረጥ እቅድ ላይ ክስ መሰርታለሁ አለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአውሮፓ ህብረት አባል ሀገራት በሚገቡ ምርቶች ላይ የሚጣለው ቀረጥ ተግባራዊ እንደሚሆን ተናግረዋል። እነዚህ የምዕራፍ 2 የገበያ ሚዲያ የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። እስከ መጨረሻው አብራችሁን ስትሆኑ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝር መረጃዎቹ እናልፋለን። አስገዳጅ ደረጃ የወጣላቸው ምርቶች የደረጃ ምልክት መጠቀም አለባቸው ተብሏል። አስገዳጅ ደረጃ የወጣላቸው ሁሉም ምርቶች ብሔራዊ የደረጃ ምልክት መጠቀም እንዳለባቸው የኢትዮጵያ ደረጃዎች ኢንስቲትዩት አሳስቧል። የኢንስቲትዩቱ የሕዝብ ግንኙነት ስራ አስፈጻሚ ብሩክ ሀብቴ ከዚህ ቀደም ለኢትዮጵያ ተስማሚነት ምዘና ድርጅትና ለብሌስ አግሮፉድ ኢንዱስትሪ ውክልና በመስጠት ብሔራዊ የደረጃ ምልክት ሲሰጥ መቆየቱን ተናግረዋል። አሁን ላይ ግን ኢንስቲትዩቱ ውክልናውን በማንሳት ከአንድ ወር በፊት ጀምሮ አስገዳጅ ደረጃ ለወጣላቸው ምርቶች ብሔራዊ የደረጃ ምልክት እየሰጠ ይገኛል ብለዋል። በሀገሪቱ ለ370 ምርቶች አስገዳጅ ደረጃ መውጣቱን ጠቁመው እነዚህ ምርቶች ብሔራዊ የደረጃ ምልክት ካልተጠቀሙ እርምጃ እንደሚወሰድባቸውም አሳስበዋል። ብሔራዊ የደረጃ ምልክት መጠቀም የተጠቃሚዎችን ጤንነት ለመጠበቅና የምርት ባለቤቶች በተመሳሳይ ምርት ጉዳት እንዳይደርስባቸው እንደሚያስችልም አስገንዝበዋል። መረጃው የፋና ብሮድካስቲንግ ኮርፖሬት ነው። 55 በርሜል ነዳጅ በህገወጥ መንገድ ሲጓጓዝ በቤንሻንጉል ጉሙዝ ተያዘም። ሰሞኑን በተደጋጋሚ እየተስተዋለ የሚገኘው ህገወጥ የነዳጅ ክምችት በዛሬው ዕለት መነሻውን ነጆ ከተማ አድርጎ ወደ ቤንሻንጉል ጉሙዝ አሶሳ ከተማ ሲጓዝ በነበረ መኪና ተጭኖ በጥቁር ገበያ ሊሸጥ የነበረ ነዳጅ ይዞ ምርመራ እያካሄደ መሆኑን የአሶሳ ከተማ አስተዳደር ፖሊስ መምሪያ ገልጿል። መንግስት ያወጣውን የነዳጅ መመሪያ በመተላለፍ የሀገር ሀብት የሆነውን ነዳጅ በጥቁር ገበያ ሊሸጡ እንደነበር የተጠረጠሩ ሁለት ግለሰቦችንም በቁጥጥር ስር መዋሉን ገልጿል። ተሽከርካሪው ህጋዊ ባልሆነ መንገድ ለአደጋና ብክለት በተጋለጠ ሁኔታ ነዳጁን ጭኖ ሲንቀሳቀስ በብሔራዊ መረጃ ደህንነት፣ በፌዴራል ፖሊስ ማዕከላዊ ኢንተለጀንስ፣ በቤንሻንጉል ጉሙዝ ፖሊስ ኮሚሽንና ከአሶሳ ከተማ አስተዳደር ፖሊስ መምሪያ የቅንጅት ክትትል በቁጥጥር ስር መዋሉ ተነግሯል። የክልሉ ንግድና ገበያ ልማት ቢሮም በህገወጥ የነዳጅ ውጤቶች ዝውውር ላይ ከሚመለከታቸው የንግድና የጸጥታ ተቋማት ጋር በመቀናጀት ጥብቅ ቁጥጥር እንደሚያደርግም ጠቁሟል። ከቅርብ ጊዜያት ወዲህ ግጭቶች በተበራከተባቸው በተለያዩ የከተማ አስተዳደርና ክልሎች ከፍተኛ የሆነ ህገወጥ የነዳጅ ዝውውር እየተስተዋለ የመጣ ሲሆን፣ ይህም በነዳጅ ዋጋ ተመንና የአቅርቦት ተደራሽነት ላይ ከፍተኛ ጫና እየፈጠረ መሆኑን በተለያዩ የመገናኛ ሚዲያ አውታሮች በመዘገብ ላይ ይገኛል። ችግሩ በተለይም በአዲስ አበባ ከተማ አስተዳደር፣ በሐረሪ፣ በቤንሻንጉል ጉሙዝ፣ በአማራ እንዲሁም በትግራይ ክልሎች በስፋት እየተስተዋለ ስለመምጣቱ ከዚህ ቀደም በሰፊው መዘገቡ አይዘነጋም። መመሪያን በጣሱ 23 ሺህ በላይ አሽከርካሪዎች ላይ እርምጃ ተወስዷል። በተያዘው 2017 ግማሽ ዓመት ውስጥ ቁጥጥር ከተደረገባቸው ከ1 ሚሊዮን በላይ አሽከርካሪዎች መካከል 23,370ዎቹ የተቀመጠውን መመሪያ የጣሱ በመሆናቸው እርምጃ መውሰዱን የአማራ ክልል ትራንስፖርት ቢሮ አስታውቋል። ቢሮው በ6 ወር ውስጥ ቁጥጥር ለማድረግ ከታቀደው አጠቃላይ 2 ሚሊዮን 981,384 መካከል ከ1 ሚሊዮን በላይ አሽከርካሪዎች ላይ ቁጥጥር ማድረጉን ገልጿል ሲል የአሃዱ ዘገባ ያመላክታል። በዋናነት እርምጃው ታሪፍ በመጨመር፣ በሶስተኛ ወገን የተቀጣ፣ በሐሰተኛ መንጃ ፈቃድ፣ ቀበቶ ባለማድረግ፣ ያለ መንጃ ፈቃድ በማሽከርከር እንዲሁም የመናኸሪያ መውጫ ሳይዙ ሲሰሩ በተገኙ አሽከርካሪዎች ላይ የተወሰደ መሆኑ ተገልጿል። እንደ አጠቃላይ ያለው የጸጥታ ችግር እንዲሁም መሰል የአሰራር ክፍተቶች ተግዳሮት ቢሆኑበትም ከባለድርሻ አካላት ጋር በመቀናጀት እንደሚሰሩ መረጃው አመላክቷል። በተጨማሪም ህገወጥነት የሚበዛበትን ቀን፣ ሰዓትና ቦታ በመለየት ለመቆጣጠር ጥረት በማድረግ ላይ መሆኑንም ጠቁሟል። በአዳማ ከተማ ዘመናዊ የታክስ አስተዳደር በመዘርጋቱ ገቢ የመሰብሰብ አቅሙ በተሻለ መልኩ ማደጉን የአስተዳደሩ ገቢዎች ጽሕፈት ቤት አስታወቀም። በከተማዋ ባለፉት 6 ወራት ከተለያዩ የገቢ ምንጮች 5.9 ቢሊዮን ብር ገቢ መሰብሰቡን ታውቋል። የከተማ አስተዳደሩ ገቢዎች ጽሕፈት ቤት ስራ አስኪያጅ አቶ በላቸው አሰፋ ከለውጡ ወዲህ የተዘረጋው ዘመናዊ የታክስ አስተዳደር የገቢ አሰባሰቡን ውጤታማ አድርጎታል ብለዋል። በገቢ አሰባሰብ ላይ የተደረገው ሪፎርም የተገልጋዩን የአገልግሎት እርካታ ከማሳደጉም በተጨማሪ ኢኮኖሚው የሚያመነጨውን ገቢ በብቃት እንዲሰበሰብ ማስቻሉን አንስተዋል። በዚህም በ2011 በጀት ዓመት ከተሰበሰበው ዓመታዊ 1 ቢሊዮን ብር ገቢ በ2016 በጀት ዓመት ደግሞ ወደ 8 ቢሊዮን ብር ማድረስ ተችሏል ነው ያሉት። ከተደረጉት ማሻሻያዎች መካከልም የግብር መረብ ውስጥ ያልገቡና ግብር የሚሰውሩ የንግድ አንቀሳቃሾች ወደ ሕጋዊ ስርዓት ማስገባት አንዱ እንደሆነ ጠቅሰዋል። በ2017 በጀት ዓመት 13.8 ቢሊዮን ብር ገቢ ለመሰብሰብ ታቅዶ በመጀመሪያዎቹ 6 ወራት 5.9 ቢሊዮን ብር ገቢ መሰብሰብ መቻሉም ተገልጿል። በዚህ ረገድ ነጋዴው ሕግን ተከትሎ እንዲሰራ ግንዛቤ መፍጠር ስራ እየተካሄደ መሆኑን ጠቅሰው በግማሽ በጀት ዓመቱ ለፈጸሙት ግብይት ደረሰኝ መቁረጥ ሲገባቸው ሳይፈጽሙ በተገኙ 546 ግብር ከፋዮች ላይ አስተዳደራዊ እርምጃ በመውሰድ 29 ሚሊዮን ብር ለመንግስት ገቢ መደረጉም አመላክተዋል። ዘገባው የኢዜአ ነው። የተወደዳችሁ ተመልካቾቻችን፣ ከውጪ በዝርዝር ወደ ያዝንላችሁ መረጃ እናልፋለን። ቻይና በትራምፕ የቀረጥ እቅድ ላይ ክስ መሰርታለሁ ማለቷ ተሰማም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአውሮፓ ህብረት አባል ሀገራት በሚገቡ ምርቶች ላይ የሚጣለው ቀረጥ ተግባራዊ እንደሚሆን ተናግረዋል። ትራምፕ በንግግራቸው ከብሪታንያ በሚገቡ ምርቶች ላይ ቀረጥ ሊጣል እንደሚችል ተናግረው በጉዳዩ ላይ ግን ስምምነት ላይ ሊደረስ ይችላል ነው ያሉት። ብሪታንያ ከመስመር ወጥታለች ያሉት ትራምፕ በጉዳዩ ላይ ግን በጣም ምርጥ ከሆኑት ጠቅላይ ሚኒስትር ኬር ስታርመር ጋር መግባባት ሊደረስ ይችላል ሲሉም ገልጸዋል። ፕሬዚዳንቱ ከሜክሲኮና ካናዳ መሪዎች ጋር ከነገ ጀምሮ ይተገብራል ባሉት ቀረጥ አተገባበር ላይ በዛሬው ዕለት እንደሚነጋገሩም ጠቅሰዋል ሲል ቢቢሲ ዘግቧል። ትራምፕ በሁለቱ ሀገራት ምርቶች ላይ 25% እንዲሁም በቻይና ምርቶች ላይ ደግሞ የ10% ቀረጥን ተግባራዊ ያደርጋለሁ ማለታቸው ይታወሳል። ይህን ተከትሎ ታዲያ ሜክሲኮና ካናዳ የአጸፋ ምላሽ በመስጠት በአሜሪካ ምርቶች ላይ ቀረጥ እንደሚጥሉ አስታውቀዋል። ቻይናም በአንጻሩ ተመጣጣኝ እርምጃ እንደምትወስድና በዓለም አቀፉ የንግድ ድርጅት ክስ እከፍታለሁ ማለቷ ተሰምቷል። የእስያ ገበያም የትራምፕ እቅድ ይፋ ከሆነበት ጊዜ ጀምሮ በከፍተኛ ሁኔታ መቀዛቀዝና ማሽቆልቆል እየታየና በአክሲዮን ገበያውም ባለሀብቶች ፍላጎታቸው ተቀዛቅዟል እየተባለ ነው።
የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ የቢዝነስ መረጃዎቹን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜ።